ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? በያላችሁበት ሁላችሁም ሰላም ሁኑልኝ። ዛሬ በጣም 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 የተደሰትኩበት ቀን ነው። በጣም ስጠብቃቸው ነበር የዛሬ ቪዲዮ ወይ መልካም ነገር ዜና ይዞልን ይመጣል ወይ ደግሞ ምን አይነት ነገር ያሰማናል እያልን በብዛት ስንጠብቃቸው ነበረ። ብሩክና ሀይሚ ብቅ ብለዋል። ዛሬ መልካም ዜና አሰምተውናል። ደስ ይላል። ከሌላው ጊዜ በቃ ነገሮችን እንዳስተካከለ፣ መጀመሪያም እሱ እኮ አስተካክላለሁ በሚቻለኝን ጥረት አደርጋለሁ ብሎ ነበረ። ዛሬ ለሁላችንም ደስ የሚል ዜና አሰማን። ለምንወዳቸው ለምንከታተላቸው audience ኦች በአጠቃላይ ዛሬ የደስታ ቀን ነው። መጀመሪያ ላይ እኔ አርስቱን ሳየው በጣም አስደንግጦኝ ነበር። በጣም ነበር የደነገጥኩት። በጣም ነበር ተስፋ የቆረጥኩት አርስቱን ሳይ። በቃ የማይችለው ነገር ቢሆን ነው ይሄን ያህል ይሄ ልጅ የተጨነቀው እስከ ዛሬ ብለን ሁላችንም ስለገመትን በቃ ይሄ ነገር አልተሳካም ማለት ነው በቃ ብዬ በጣም ነበር ተስፋ የቆረጥኩት። ልክ ለሀይሚ መጀመሪያ ተስፋ እንደቆረጠችው ሲነግራት፣ ግን ዛሬ ደስ የሚል ዜና ሰምተናል። ሙሽዬ የብሩክ እናት እግዚአብሔር ይባርካት፣ እድሜና ጤና ይስጣት። የሀይሚም ልፋት አለበት። ያው ብዙ እምባ አፍስሳለች። እሱ ጥሏት ሲሄድ ራሱ ተከትላ መታለች። መጀመሪያ የእሷ ጥፋትን ቢኖርባት ግን ካሁን በኋላ መስተካከል አለብሽ ሀይሚዬ። ወደዚህ እርምጃ ውስጥ እንዲገባ ያደረግሽው አንቺ ስለሆንሽ ካሁን በኋላ በቀረው ህይወታችሁ ለምታደርጊያቸው እርምጃዎች በአጠቃላይ ቆም ብለሽ ማሰብ ይጠበቅብሻል። ያው የምናነጋግርሽ ሰዎችን የሚመክሩሽን ሰዎችሽን ማዳመጥ መስማት አለብሽ። አንቺ ገና ልጅ ነሽ። በጣም ጎበዝ ልጅ ነች፣ ግን ልጅነት ያጠቃታልና አንዳንድ የሚያስተካክሉት ነገር አላቸው ሁለቱም። ምክንያቱም ሁለቱም እልህኛ ናቸው። እልህ ደግሞ ይዟቸው ወደማያስፈልግ እርምጃ እየወሰዳቸው ስለሆነ እንግዲህ ጥሩ ጥሩ ጓደኞች አላቸው። ያው ፍፄምና ቤኪ ረድተውኛል ብሏል። ነገሩ በዚህ መልኩ ማለቁ ጥሩ ነው፣ ይሻላል። አሁን ተመልሼ ሄጄ አስተካክዬ አነጋግሬ እመጣለሁ። የመላለስበት ጉዳይ አለ። እዛ መኖሩን ግን ትቼዋለሁ ያለው ነገር ይሻላል። ግን አሁንም ሀይሚ ሌላ ነገር ከፈጠረ፣ ሌላ ችግር ከፈጠረች፣ አሁንም ደግሞ እንደዚህ አይነት ነገር በማላቸው ከመጣ ይሄ ልጅ መመላለሱን ይሄን ጉዳዩን አንዴ ስለጀመረና ስለዚህ አሁን ስለ ዱባይ እያወቀ ስለሆነ አሁንም ሄዶ ስራ ለመጀመር እቅድ ስለነበረው በዛ ሀገር ላይ ተመልሶ እንዳይቀርባት ሀይሚ ነው አሁን መምከር ያለብን፣ ሀይሚዬን ነው ማስተካከል ያለብን። እሱ እንደውም ምክር ይሰማል፣ ሲያናግሩት ይሰማል። ጥሩ ልጅ ነው፣ በጣም ጥሩ ልጅ ነው። እንደምናየው ነው ልጁ ጸባዩ። የምችለውን ሁሉ ሞክራለሁ ብሎ ነበር። ያው የሚችለውን ሁሉ ሞክሮ ስላሳየኝ በጣም አመሰግናለሁ። እውነት በጣም አመሰግናለሁ። በጣም የተባረክ ልጅ ነህ። እግዚአብሔር ይባርክህ። የብዙ ሰዎችን text አይተሃል፣ የብዙዎችን ምክር መልሰሃል። የሚቻለኝን ነገር ሁሉ አደርጋለሁ ብለህ ነበር። በማድረግህ አንተም እግዚአብሔር ይባርክህ፣ መጨረሻችሁን ያሳምርላችሁ። ያው ተመላልሶ መስራቱ እኮ ጥሩ ነው። ስራ አሁን እኛ እኮ ስራ መስራቱ ላይ አይደለም፣ ስራ መስራቱን እኮ ሁላችንም መደገፍ አለብን። አሁን በ YouTube ስራ ብቻ አይደለም መተዳደር ያለባቸው። ሀገር ውስጥ ደግሞ ስራ ለማግኘት በአሁኑ ጊዜ ዩኒቨርሲቲ ተማሪዎች እንኳን ትምህርት ጨርሰው ቁጭ ያሉበት ጊዜ ነው። ሀገራችን ውስጥ ስራ የማግኘት እድል በብዛት የለም። ስለዚህ ከ YouTube ጎን ለጎን የተለያየ ስራ መስራታቸው ጥሩ ነው። YouTube ሊቆምም ይችላል እኮ አይታወቅም። ለወደፊት ህይወትም ቤተሰብን እንረዳለን ብለው ነው እነዚህ ልጆች ከአገራቸው የወጡት። ቤተሰቦቻችንን እናግዛለን፣ እንረዳለን። ከቤተሰብ ቀጥሎ ደግሞ ያው የየራሳቸውን ህይወት ያስተካክላሉ። ስለዚህ ከ YouTube ጎን ለጎን ስራ መጀመሩ እኔ አሁን ደስ ይለኛል። ጥሩ ነው። የስራ ሰው መሆናቸው በአጠቃላይ የእሱም ጓደኞች ከሆኑ እሱም ከሆነ አሁን ለስራ ሄዳለሁ የሚለው ነገር እሰራለሁ ማለቱ አይደለም እኔን የሚያስከፋኝ። ያስከፋኝ ምንድን ነው? ይሄንን ውሳኔ የወሰነው ሁለቱ በተጋጩበት በንዴት የወሰነው ውሳኔ ስለሆነ ነው። ሁለቱ ልጆች በተጋጩበት ወቅት ነው ወደዚህ ውሳኔ ሄደው እንጂ እኔ በ YouTube ብቻ እየሰሩ ይኑሩ አልልም። አንዳንዶቹ ምናልባት የ YouTube ብራቸውን አጠራቅመው የሆነ ነገር የሚከፍቱም ሊኖሩ ይችላሉ። አሁን እነዚህ እና ሀይሚን እና ብሩኬን ስናያቸው የተለያየ ሱስ ውስጥ የሚጠቀሙ ሰዎች አይደሉም።
በተለያየ ነገር ደግሞ ገንዘብ የሚያጠፉ ልጆች አይደሉም። አሁን ኢትዮጵያ ውስጥ ደግሞ በጣም ኑሮ ጨምሯል። እኔ ከ2 ዓመት በፊት ሄጄ ነበረ ከልጆች፣ ሁላችንም ቤተሰቡን ሄደን ነበር እና የኑሮውን ሁኔታ ሳየው በጣም የቤት ኪራይ ራሱ በጣም ከባድ ነገር ነው። ሁሉም ነገር በጣም ውድ ነው። የቤት ኪራይ ተከራይተው የሚኖሩ ልጆች ናቸው እነዚህ ልጆች። ሁሉም ነገር የሚቻል አይደለም። በአንድ ስራ ብቻ የሚቻል አይደለም። እንደውም እኔ እንደ ድሮ የምንገናኝ ሰዎች፣ አብረን ቡና የምንጠጣ፣ አብረን ከጓደኞቻችን ጋር እንገናኝ ነበር ድሮ በነበርንበት ጊዜ። አሁን ግን ሰውን ለማግኘት ራሱ አትችሉም። በቃ ተቀምጦ ከእናንተ ጋር የሚያወራ ሰው፣ የሚያጫውታችሁ ሰው በብዛት አታገኙ። ምክንያቱም የሩጫ ህይወት ላይ ነው ያለው ሰው በአጠቃላይ። በቃ ይሮጣሉ። በተለያየ መንገድ ህይወታቸውን ለማስተካከል ነው የሚሞክሩት። እንዳየሁት ከሆነ አንድ ስራ ብቻ የሚሰራ ሰው የለም ኢትዮጵያ ውስጥ። የተለያየ ይሞክራል፣ አንድ ሁለት ሶስት ስራ በቃ። ምክንያቱም የልጆች የሚያሳድጉ ከሆነ የልጆች የትምህርት ቤት አለ፣ የልጆች ልብስ አለ፣ ቤት ውስጥ አለ፣ የተለያየ ነገር ይገዛል፣ የቤት ኪራይ አለ እና ሰው ጊዜ የለውም። እኔ እንዳየሁት ከሆነ በጣም የተወሰነ ጊዜ ነው የሚኖራቸው። ጊዜ ኖሯቸው ከእናንተ ጋር እንደ ድሮ መጫወት፣ እኔ ድሮ ከጓደኞቻችን ጋር ብዙ ጊዜያቶች አለን ለመጫወትም ለመነጋገርም፣ እንደዛ አይደለም። እኔ አሁን ለ vacation በሄድኩበት ወቅት ያየሁት ሁሉም ሩጫ ላይ ነው ያለው። እና እነዚህ ልጆች እኔ አሁን አንድ ስራ YouTube ብቻ ስራ ይዘው ይንቀሳቀሱ አይደለም፣ ተጨማሪ ጎን ለጎን የሆነ ነገር ያስፈልጋቸዋል። አሉ እንደዚህ ባልና ሚስቶች ሆነው YouTube ላይ የሚሰሩ፣ YouTube ን እየሰሩ በጎን ደግሞ ሌላ ስራ የሚሰሩ ጎበዝ ጎበዝ አሉ YouTuber ኦች እኔ የማያቸው። እንደዛ ነው መሆን ያለበት። አሁን ይሄ ልጅ እናቱንም ይረዳል፣ ቤተሰቦቻቸውን ቤተሰቡን ይረዳል፣ ያግዛል። እንደገና ደግሞ የራሱን ህይወት መኖር አለበት። ለዛ ደግሞ አሁን ቤትም ተከራይተውን አዲስ አበባ ውስጥ የሚኖሩ አይደል፣ የተለያየ ወጪዎችም ይኖርባቸዋል። የተለያየ ነገሮች ለራሱ ማሟላት አለበት። ስለዚህ መስራት አለበት። እኔ አሁን ስራውን ሳይሆን ይሄ ውሳኔ ሁለቱ ተመካክረውበት፣ ሁለቱ ተነጋግረውበት፣ እኔ ሄጄ ቀድሜ ቦታ ላዘጋጅና በእንደዚህ በእንደዚህ ህይወታችንን እንለውጥ፣ ከዛ በኋላ አንቺን ወስድሻለሁ፣ ወይም ሁለቱም ተመካክረው አዘጋጅተው ሁሉንም ነገር የሚቀበላቸው እሱን የተቀበለው ነገር አሁን የተነጋገረበት company ም ከሆነ ምን እሷንም እንደውም ዛሬ ሲናገር ነካ እኔ ነኝ እንጂ ሰነፉን ስላልጠየቅኩ ነው እንጂ እሷንም የመውሰድ እድል የማመቻች ነካ ነበረ አለ። ስለዚህ እነዚህን ነገሮች ሁሉ አዘጋጅተው አንድ ላይ ሆነው፣ ለምሳሌ አንድ ላይ ዱባይ እየኖሩ YouTube ኣቸውንም ብዙ audience ኦች የምንወዳቸው audience ኦች ስላለን YouTube ኡንም እየሰሩልን እንደገና ደግሞ ጎን ለጎን ስራቸውንም እየሰሩ ትልቅ ደረጃ ይደርሳሉ። ዱባይ ቆንጆ ሀገር ነች። አብረው በህብረት የሚሰሩ ከሆነ ለወንድ ከባድ ነው የሚባለው፣ ለብቻው ከሆነ ሊከብደው ይችላል። ግን እኔ አሁን እሱ የሄደበትን መንገድ አላውቅም። አሁን ደግሞ ዱባይ ብዙ ነገር እንግዲህ ተቀያይሮ ይሆናል። እሱ ደግሞ የሄደበትን ስራ አላውቅም። ትክክል አስተካክሎ የሄደበት ጥሩ ነገር ከሆነ፣ እሷን እስከመቀበል ድረስ ለእሷ የሚሆን ነገር እስከሚያዘጋጁ ድረስ ከሆነ፣ እንደ ዛሬው ንግግሩ ጥሩ chance አግኝቶ ከሆነ ይለወጣሉ። አንዳንዶች ይለወጣሉ። እኛ ምንድነው ብቻውን በማያውቀው ሀገር ጓደኞቹ የሉም። ከእሷም ደግሞ ተጣልተው ነው የሚሄደው። በሰላም አይደለም ሄደው። ሁለቱ ባለመግባባት በተፈጠረ ነገር ነው ይህንን ውሳኔ ወስኖ ይሄ ልጅ ሊሄድ የቆረጠው። በዚህ ወቅት ምንም እዛ የሚያውቀው ሰው ከሌለ፣ ነገሮች ደግሞ አዲስ ከሆኑ እዛ ውስጥ የተለያየ ነገር ይገጥመዋል። እሷና በእሱና በእሷ መካከል ያለው መራራቅ ደግሞ ሌላ ነገር ጣልቃ ያስገባል በመሀል እና ብዙም ደግሞ አይመችም እንደ ወንዶች የሚለውን አይቼ ነው። ግን አሁን ብዙ የተሻሻሉ ነገሮች ሊኖሩ ይችላሉ። እሷ ደግሞ ካጠገቡ ስትሆን ጥሩ ነው። እሷ ብልህ ነች። ሴት ደግሞ ብልሃተኝነት ስላላት ነገሮችን ሁሉ በጥሞና የተመካከሩት ነገር አይደለም፣ ድንገት የወሰነው ውሳኔ ስለሆነ አብረው ተመካክረው ሰከን ብለው ግን ወደፊት ምንድን ነው የሚበጀን ካሉ፣ አዎ ከ YouTube ጎን ለጎን ስራ ያስፈልጋል። አዎ ያስፈልጋል። በዛ ብቻ መተዳደር የለባቸውም እና ስራውን እኔ አልጠላም። ቁጭ ብሎ በ YouTube የሚተዳደር ሰው አንድ ቀን YouTube ም እኮ ሊዘጋ ይችላል። አይሆንም፣ በዛ አድጋለው ማለት አይችልም። ምክንያቱም ዛሬ ብዙ ወጪ የበዛ እንኳን አይደለም ኢትዮጵያ ውስጥ፣ እዚህ እንኳን እኛ የምንኖረው፣ በውጭ ሀገር የምንኖር፣ ኤሮፓ ውስጥ የምንኖር፣ የትም ሀገር ቢሆን ኑሮ ተወዷል። ድሮ እኛ እንደመጣንበት ጊዜ አይደለም። ኑሮ ይወደዳል። እንደው ደስ ይላል፣ በእርግጥ ይሻላል፣ ከኢትዮጵያ ይሻላል የምንለው ነገር ይኖራል እንጂ፣ ነገሮች ይኖራል እንጂ ኑሮ አሁን እኛ በያለንበት ሀገር ሁሉ ኑሮ እየተወደደ ነው። ሁሉም ነገር የቤት ኪራይም ቢሆን የተለያየ ነገሮች በእኛ ሀገርም ይወደዳል እንደ ኢትዮጵያም ባይሆን እና ለኑሯቸው ስራ ያስፈልጋል። አሁን ተመካክረው አሁን ሰውየውን አነጋግሮ የተወሰነ ነገር ላነጋግር መሄድ አይቀርም፣ ሄጄ ግን እመጣለሁ ያለው ነገር ጥሩ ነው።
ባትራራቁ ጥሩ ነው። በመሀላችሁ ብዙ ሰዎች እየገቡ ነው። የመግባት ደግሞ መንገዱንም ባትከፍቱ ጥሩ ነው ብዬ ነው ማስበው። የብዙዎች ምክር በመስማታችሁ በመስማትህ ደግሞ በጣም የምትደነቅ ልጅ ነህ። ነገሮች ስለተስተካከሉላችሁ በጣም እኛም ደስ ብሎናል፣ እኔም ደስ ብሎኛል። ነገራችሁን አስተካክላችሁ ረጋ ብላችሁ ተመካክራችሁ ህይወታችሁን ብትመሩ ጥሩ ነው። መሄድም ካለበት በንግግር፣ ፓስፖርትም አሁን እንደሰማሁት ከሆነ ወረፋ ያስፈልጋል። እንደ ድሮ አይደለም። እኔ ድሮ እንግዲህ በ3 ቀን በ4 ቀን የሚሰጥበት ጊዜ ነበር። አሁን ግን ስሰማ በወረፋ 5 ወርም 6 ወርም 4 ወርም ሊቆይ ይችላል ስለተባለ፣ ግን በገንዘብ ደግሞ ወዲያው የሚሰጥም አለ ሲሉ ስለሰማሁኝ እነዛን ነገሮች አስተካክላችሁ አንድ ላይ የምትሄዱበትን ነገር ማመቻቸት ትችላላችሁ። እየተዋደደ ልባችሁ እየተፈላለገ እርስ በርስ በጣም እየተዋደዳችሁ ለጠላት መንገድ አትክፈቱ። ከዚህ በኋላ የእናንተም ድርሻ ያስፈልጋል። አንዳንዴ እግዚአብሔር ቢፈቅድ ይባላል። እግዚአብሔር ቢፈቅድ፣ እግዚአብሔር ሲፈቅድ የእናንተም እርምጃ አለ። እግዚአብሔር ብቻ ሳይሆን እናንተም በህይወታችሁ እርምጃ የምትወስዱባቸው ነገሮች አሉ። ለምሳሌ እኔ አሁን ወደ ውጭ ሀገር ለመሄድ ኢትዮጵያ ውስጥ ሆኜ ውጭ ሀገር መሄድ እፈልጋለሁ፣ እባክህ እግዚአብሔር ሆይ እርዳኝ እያልኩ ጸሎት ባረግ ሄጄ ፓስፖርት ማውጣት አለብኝ፣ የራሴ ድርሻ ማለት ነው። ሄጄ ፓስፖርት ከሚወጣበት አካል ገንዘቤን ከፍዬ ፓስፖርት እጄ ላይ መኖር አለበት አይደል? ወደ ውጭ ለመውጣት process ኡ ምኑ የራሴ ድርሻዎች የእኛ ድርሻዎች አሉ። እግዚአብሔር የልብህን መሻት ይሰጣል። ጥሩ ነገር ከሆነ፣ ለአንተ አስፈላጊ ነገር ከሆነ፣ ለአንተ መልካም ነገር ከሆነ እግዚአብሔር ያንን ነገር ያደርግልናል። ነገር ግን በዛ ውስጥ የራሳችንም ድርሻ አለ። አሁን በትምህርትም ለመጎበዝ የሆነ ቦታ ለመድረስ ስንፈልግ ጥናት ማጥናት አለብን አይደል? ዝም ብለን እግዚአብሔር ላይ አይደለም ነገሮችን ማላከክ ያለብን። ስለዚህ የራሳቸውን ድርሻ እነሱ አሁን መመካከር አለባቸው። በእልህና በንዴት ነው እዚህ ነገር ውስጥ የገባው። አሁን ግን ሰከን ብለዋል። ጥሩ ሁኔታ ላይ ናቸው ያሉት። የእናታቸውንም ምክር ሰምተዋል። ደስ ብሎናል። የብዙ ሰዎችን አስተያየት ሁሉ ሰምተዋል። በጣም ደስ ብሎናል ሁላችንም። አሁን ግን ስለ ወደፊት ህይወታችሁ የተስተካከለ ነገር ቁጭ ብላችሁ መወያየት አለባችሁ ብዬ አስባለሁኝ። በዛሬው ዕለት ደግሞ በማሂ ዩቱብ ያየሁት አፍቃሪዋ ተመልሳ መጥታለች። ይቺ ማነች ሮዛ የምትባለው ልጅ ያው አፉ እንባባል ብላ ማሂዬ ጠርታት ነበረ። ማሂዬ የሀይሚዬ ጠበቃ የሀይሚዬ ጥሩ ጓደኛ ጠርታት ነበረ። ግን ልጅቷ ያው ድርቅ ብላለች። ከሁላችሁም ከሶስታችሁ ህይወት ልወጣ እችላለሁ፣ ከብሩክ ህይወት ግን መውጣት አልችልም። ይቺ ልጅ እኔ በሁለት መንገድ አስባታለሁ። አንደኛ እነሱ ሳያውቁ እሷ prank እያደረገቻቸው ይሆናል ብዬ ነው የማስበው። ሁለተኛ ነገር የሆነ ወይ ልታስተምረው የፈለገችው ነገር ቢኖርም የሚለውንም አስባለሁ። ምን ማለት ነው ያ? ሀይሚ ወንድ ያስቸግረኛል ብላ ነበር ከዚህ በፊት። ያ ወንድ ስለዛ ወንድ አሁን ማንሳት ትተዋል። ግን በጣም እያስቸግራት በጣም በግድ አፈቅርሻለሁ እያላት እና ያው የተለያየ እርምጃ ወስዳለሁ አለ በዛ እያላት ነበር። ያንን ነገር ደግሞ እሷ ብሩክን አፍቅሬያለሁ ብላ ለማስተማር እንደሆነ የመጣችው፣ ብሩክን እኔም አፍቅሬዋለሁ እያለች እያስገደደችው ነው። ሀይሚ የተገደደችበትን እሷም ደግሞ ብሩክን እያስገደደች ይህንን ትምህርታዊ ነገር ልታስተምር ይሁን እነሱ ጋር የመጣችው ወይ ተልካ ይሁን ይች ልጅ ድራማ እየሰራች ይሁን prank እያደረገቻቸው ይሁን አላውቅም። ግን የምትሰሪው ስራ ትክክል አይደለም፣ ደስ አይልም። ፍቅር በግዴታ የለም። አንቺ ለአንቺ መጥተው ፍቅረኛ አይነች ብሎ ማስተዋወቅ አይገባውም። እየነገሩሽ ነው ጓደኞቹም። እነሱ ሁለቱ በሚያደርጉት ነገርም ሁላችንም እያየን ነው። እንዲፋቀሩልን፣ እንዲዋደዱልን፣ አንድ እንዲሆኑልን ነው እኛ የምንፈልገው። አንቺ ደግሞ ማሂ እንዳለችው የራስሽን ሰው እግዚአብሔር አስቀምጦልሻል። የምታመልከው አምላክ አስቀምጦልሻል። በራስሽ መንገድ ሂጂ እንጂ የሰውን ነገር አትመኝ። የሰው መመኘት ራሱ ኃጢአት ነው። መመኘት በራሱ ኃጢአት ነው። የራስሽ ያልሆነውን ነገር መመኘት ራሱ በጣም ልታስተምሪ ወይ ድራማ ልትሰሪ prank ልታደርጊ ከመጣሽ ይህን ነገር በቶሎ ብታሳውቂ ጥሩ ነው። አሁን ለሌሎች መንገድ አትክፈች። አንቺ ዛሬ አፈቅረዋለሁ ብለሽ ድርቅ ብለሽ ሙጥጥ እያልሽ በየቀኑ እየመጣሽ ነው። ጾም ደግሞ ደርሷል። ጾማችሁ ደርሷል። በዚህ ወቅት እንደዚህ አይነት ነገር ማድረጉ ጥሩ አይደለም። አንቺ በቀደድሽው ደግሞ ሌላዋ ሰው ደግሞ ድርቅ አርጋ ድርቅ ብላ እንዳንቺ ትመጣለች ማለት ነው። የምትሰሪው ስራ ትክክል አይደለም። አሁን ሀይሚንም ያስከፋል፣ ብሩክንም ያስከፋል። የሚያከብሩሽን ያህል እንዲያቀሉሽ ደግሞ አታድርጊ፣ ራስሽንም አትቅሌ። የምታስተምሪው ነገር ካለ ደግሞ ይበቃሻል። ቶሎ አሳጥሪውና ነገሩን አስረጃቸው፣ አናግሪያቸው። ምክንያቱም እኔ በተለያየ አቅጣጫ እያየውሽ ነው፣ ራሴ እያመዛዘንኩ እያየውሽ ነው። እች ልጅ የሆነ ነገር ይዛ ይሆናል ከበስተጀርባ የመጣችው። ምናልባት ሀይሚን የሚያስቸግራት ልጅ እኮ እንዲህ ነው እያስቸገራት ያለው የሚለውን ነገር ለማሳየት እንደሆን ብዬም እያሰብኩ ነው። ይህን ነገር ብታሳጥሪው ጥሩ ነው። ልጆቹ አሁን ፍቅር ላይ ናቸው፣ መተሳሰብ ላይ ናቸው፣ ችግሮቻቸውን እየፈቱ ያሉ ናቸው። አሁን ለእነሱ ምክርና መልካም ነገር ነው እንጂ የሚያስፈልጋቸው የትልልቆች ምክር እና ማስተዋልና ረጋ ማለት ነው የሚያስፈልጋቸው። ሌላ ተጨማሪ ደግሞ ችግር አታምጪ፣ የእኛንም ልብ አትስበሪ፣ የእነሱንም ልብ አትስበሪ። አሁን ነገሮቻቸው እንዲስተካከሉላቸው እነሱም እየጣሩ ያሉት እግዚአብሔርም ደግሞ እንዲረዳቸው ከጎናቸው መሆን ያለብን። የራስሽን ያልሆነውን ሰው አታፍቅሪ። ማፍቀር እኮ እንችላለን፣ ሰው መውደድ እንችላለን። ማንኛውም ግን በራሴ ባልሆነው ነገር ላይ ጊዜን አላጠፋም። የራሴን ሰው ፈልጋለሁኝ እንጂ ጊዜሽን ባታጠፊ ጥሩ ነው ላለሁኝ። እነሱ ግን ዛሬ እንደውም እኔ ያሰብኩት ይሄንን የራሳቸውን ነገር ይዘው መምጣታቸው ጥሩ ነው፣ ደስ ብሎኛል ዛሬ ይሄንን መልስ ስላሰሙን፣ የሁላችንን ልብ ስላስደሰቱን፣ ልባችንን ስላሳረፉን በጣም ደስ ብሎኛል። ግን እኔ ዛሬ እንደው ይመጣሉ ብዬ ያሰብኩት በዚህ ነገር ላይ ሀይሚና ብሩክ መልስ ይሰጣሉ ብዬ ነው። ለዚች ለልጅ ብሩክ እንደ ቁርጥ ያለ መልስ መስጠት ወጥተ መስጠት አለብህ። በቃ ፍቅረኛ ናቸው፣ ጓደኞች ናቸው እያለች እች ልጅ እያወናበደች ሰው ለሆነ ያለችው ወይ ነገ ስለሷ ስለዚህ ልጅ መልስ እንድትሰጥ ወጥተን እንጠብቃለን። ያው ለዛሬ እንግዲህ በጣም ደስ ብሎኛል። ደስ ስላለኝ ተረጋግቼ ነው ያወራሁት። በጣም ደስ ብሎኛል። የምታዳምጡኝ ሰዎች፣ like የምታደርጉኝ፣ አስተያየት የምትሰጡኝ በአጠቃላይ በጣም አመሰግናለሁ። እግዚአብሔር ይባርክልኝ። አሁንም subscribe አድርጉኝ፣ like አድርጉኝ፣ አስተያየት ስጡኝ። በጣም ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። ስለሆነው ነገር ሁሉ ፈጣሪ ይመስገን። እንግዲህ እኔም አሁን ሁለቱንም አገኛለሁ ብዬ አስባለሁ። ያው የሚያዳምጡ ልጆች ናቸው፣ የተረጋጉ ናቸው። እንግዲህ አነጋግራቸዋለሁ። እያነጋገርኳቸውን መልካም ነገር ይሆናል ከዚህ በኋላ። ሁላችሁም ሰላም ሁኑልኝ። አመሰግናለሁ።